አይነት የወንጀል ታሪኮች ነው የምናየው፣ በጣም ለማንበብ እስኪከብደን ድረስ።
ሁሉም ታሪኮች ለሕዝብ ለመቅረብ ይችላሉ ማለት አይደለም። ለእኛም ራሱ ስንሰማቸው የሚዘገንኑ ታሪኮች አሉ። እውነት የሰው ልጅ እንዲህ ይደርስበታል ወይ፣ እንዲህስ ያደርጋል ወይ ብለን ለመስማት የሚሰቀጥጡን አንዳንድ ታሪኮች አሉ ማናቀርባቸው።
የምናሳየው እያንዳንዱ ማህበረሰብ ውስጥ ስለምንገባ፣ እያንዳንዱ ቤት ውስጥ ስለምንገባ፣ እያንዳንዱ ቤት ስንገባ ደግሞ እናት፣ አባት፣ ህጻናቶች ቁጭ ብለው ሊያዩት ስለሚችሉ እነሱን በሚመጥን መልኩ
ወደ ህዝብ ጆሮ ለማድረስ በምን መልኩ ነው የምናጎለብተው?
በአብዛኛው የምንሰራው ፍትህ የተሰጠ ወይም ፍርድ የተገኘባቸው ወንጀሎች ስለሆኑ already dead file ነው።
ስለዚህ ታሪኮች ከመጡ በኋላ መጀመሪያ እንደ team ኡ አንድ ላይ ሆነው production crew በአጠቃላይ ይማከርበታል።
ከዛ ተወያይተን በምን መልኩ መጎልበት አለበት የሚለውን ነገር በደንብ በጥልቀት ከተወያየንበት በኋላ ለተመልካች በሚመጥን መልኩ ለዳይሬክተሩ እሰጠዋለሁ።
የምንሰራቸው ታሪኮች በጠቅላላ እውነተኛ ታሪኮች ስለሆኑ ትንሽ ጥንቃቄ ይፈልጋሉ።
ስሜት እንዲሰጥ አድርገን በተቀናጀ ምስልና ሙዚቃ ለአድማጭ ተመልካች ለማድረስ ነው የሁልጊዜ ጥረታችን።
መጀመሪያ ፕሮግራሙ ከተጀመረበት ጀምሮ አሁን እስከደረሰ ድረስ በእያንዳንዷ ሳምንት የተለያዩ መሻሻሎችን አድርገናል።
የምናቀርባቸው የወንጀል ታሪኮች ሰዎች ላይ ደርሰው አይተናል። እኔ ላይ አይደርስም ብለን ማሰብ የለብንም። በሰው የሚማር ብልጥ ነው ይባላል።
የሰው ልጅ በምድር ላይ ሲኖር ወጥቶ ገብቶ ወደሚፈልገው የስኬት ደረጃ ለመድረስ የሕይወትን ዳገት ሲቧጥጥ ይስተዋላል። በዚህ የሕይወት መንገድ ውስጥ በሚያልፍበት ወቅት የማይሽር ጠባሳን በሰዎች ላይ አድርሰው የሚያልፉ ግለሰቦች እንዳሉ እሙን ነው። ሆኖም በቅናት አንዱ ሌላኛው ላይ ጥርሱን ነክሶና ቂሙን ቋጥሮ የበቀልን ጉድጓድ ሲምስ፣ ሌላኛው ደግሞ ለገንዘብ ብሎ የሕፃናትን ጉልበት አላግባብ ሲበዘብዝና በሕይወት ሩጫ ለመቅደም ወንድም ወንድሙን ጠልፎ ለመጣል የሚያደርጉት ክንውኖችን አጓጊና አስተማሪ ናቸው ያልናቸውን በእውነተኛ ታሪክ የተመሰረቱትን በድርጊት ተዋስተው በፋና ቴሌቪዥን በእሁድ ፕሮግራም 1 ሰዓት ከ45 ጀምሮ ለአድማጭ ተመልካቾቻችን እያቀረብን ሲሆን በተጨማሪም በዩቲዩብ ቻናላችን እያቀረብን መሆናችንን ይታወቃል። ስለ ሕይወት ስነ ልቦናዊ ጉዳዮችን በጥልቀት እየዳሰሰ ሲቀርብ እነሆ ዛሬ 365 ቀናትን አሳልፎ የአንድ ዓመት ሻማችንን ማብራታችንን ልናበስራችሁ ስንወድ በታላቅ ደስታ ነው። እንዲሁም ስለ ሕይወት የእይታውን አድማስ አስፍቶ በራሳችን website እንደምንመጣ እንገልጽላችኋለን። የስለ ሕይወት ተከታታዮቻችን፣ በዚህ አንድ ዓመት ጉዟችን ይህ የወንጀል ዘጋቢ ድራማ ክቡር ስለሆነው የሰው ልጅ ሕይወት በእያንዳንዱ ጓዳ እየገባ የተለያዩ እውነት አዘል ታሪኮችን በድምፅና በምስል ተቀነባብሮ ለ48 ሳምንታት ለተመልካቾቻችን ስናቀርብ የቆየን መሆኑን እሙን ነው። ለመሆኑ በተለያዩ ባለሙያተኞች ተሰናድቶና ተከሽኖ የሚቀርብላችሁ ሳምንታዊ በወንጀል ላይ ያተኮረው ዘጋቢ ድራማ ምንና ምን ሂደቶችን አልፎ ወደ ተመልካቾች እንዴት ተቀነባብሮ ለእይታ እንደሚቀርብና አጽመ ታሪኮቹ ምንጫቸው ከየት ነው የሚለውን ከባለሙያተኞች አንደበት እንሆ ብለናል።
የመነሻ ታሪኮች ወይም ታሪኮቹን የምናገኘው ከኢትዮጵያ ከፌዴራል ፖሊስ ወንጀል ምርመራ ቢሮና ከክልል ፖሊስ ይሆናል።
ስለዚህ ታሪኮች ከመጡ በኋላ መጀመሪያ እንደ team ኡ አንድ ላይ ሆነው production crew በአጠቃላይ ይማከርበታል። ከተማከርንበት በኋላ እኔና የስራ ባልደረባዬ ክብሩ አንድ ላይ ሆነን ታሪኩን መጀመሪያ በምን መንገድ ነው የሚቀርበው የሚለውን ነገር እንሰራለን።
ከዛ ተወያይተን በምን መልኩ መጎልበት አለበት የሚለውን ነገር በደንብ በጥልቀት ከተወያየንበት በኋላ ከዛ እንዴት ወደ ህዝብ መቅረብ አለበት የሚለውን አይተን እኔ ደግሞ መጥቼ እዚህ ቁጭ ብዬ ፍሰቱን በጠበቀ መልኩ ለተመልካች በማይጎረብጥ መልኩ እንዲቀርብ ለዳይሬክተሩ እሰጠዋለሁ።
በአብዛኛው የምንሰራው ፍትህ የተሰጠ ወይም ፍርድ የተገኘባቸው ወንጀሎች ስለሆኑ already dead file ነው። ምንድነው አያስቸግረንም። ምንድነው ባለታሪኮቹ መጥተው ፍትህ ተጓደለብን እንዳይሉ ሁሉ ነገር ያለቀለት ነው የሚሆነው።
እንግዲህ እነዚህን ታሪኮች ወደ ህዝብ ለማቅረብ ብዙ ነገሮችን ነው የምንሰራው። ማለትም ፋይሎችን በጣም ነው የምናገላብጠው። የሚመጡ ፋይሎች እናያለን እና እነዛን ፋይሎችን ስናገላብጥ የተለያዩ አይነት የወንጀል ታሪኮች ነው የምናየው፣ በጣም ለማንበብ እስኪከብደን ድረስ። ምክንያቱም ይፈጸማሉ ብለን የማንገምታቸውን ነገሮች ነው እነዛ ፋይሎች ላይ የምናገኘው እና እነዛን ካገኘን በኋላ እንግዲህ ቀጣይ ስራ የሚሆነው ምንድን ነው? ወደ ህዝብ ጆሮ ለማድረስ በምን መልኩ ነው የምናጎለብተው?
ቀጥሎ ደግሞ editor ም ጭምር አስተያየት ይሰጥበታል። ብዙ crew ነው ያለው። ሁሉም crew አስተያየቱን ከሰጠበት በኋላ ነው ለቀረጻ የሚወጣው።
ወደ ምስል ቀረጻው በምንገባበት ወቅት ትንሽ የእኛ ስራ ከሌሎቹ ስራዎች ለየት የሚያደርገው እውነተኛ ታሪክና የወንጀል case ኦች ስለሆኑ እነዚህን ታሪኮች ለተመልካች በምን አይነት መንገድ ነው ማድረስ ያለበት የሚለውን ቁጭ ብለን እናወራበትና የወንጀል ታሪኮች ስለሆኑ ተመልካች ጋር ሲደርሱ አሰቃቂነታቸው፣ በጣም አስከፊነታቸውን ባጎላ መልኩ እንዳይሆን፣ ምክንያቱም የምናሳየው እያንዳንዱ ማህበረሰብ ውስጥ ስለምንገባ፣ እያንዳንዱ ቤት ውስጥ ስለምንገባ፣ እያንዳንዱ ቤት ስንገባ ደግሞ እናት፣ አባት፣ ህጻናቶች ቁጭ ብለው ሊያዩት ስለሚችሉ እነሱን በሚመጥን መልኩ ሲታይ አስፈሪነቱን ትንሽ ቀነስ አድርገነው ግን ትምህርት ሰጪነቱን more በሚያሳይ መልኩ አድርገን ሁሉም ሰው ሲያየው ቁጭ ብሎ የሚመች አይነት ነገር አድርገን ነው ብዙ ጊዜ ቀረጻውን የምናከናውነው።
ሁል ጊዜ የተቀረጸው ምስል ወደ እኔ ከመምጣቱ በፊት ታሪኩን በሚገባ አነባለሁኝ። ታሪኩን ካነበብኩኝ በኋላ ቀጥሎ የማደርገው የተቀረጸው ምስል ነው ማየው።
ሁሉንም ያገኘነውን ታሪክ ሁሉ የምናቀርብ ነው የሚመስላቸው፣ ግን አይደለም። በተለይ ህፃናት ላይ የሚደርስ ግፍ እንዲሁም በቂም በቀል በምናምን የሚደረግ ነገር፣ ለገንዘብ ተብሎ የሚደረጉ ነገሮች በጣም በጣም ለህሊና የሚከብዱ፣ ለማየት ለመስማት ሁሉ የሚያስቸግሩ ሆኖ የምናገኛቸው ታሪኮች አሉ። እነዛን ታሪኮች አናቀርባቸውም፣ ይከብዱናል በጣም ለኛ። ከዛ ውጪ ደግሞ እኛ ራሳችን እንኳን ልናቀርበው፣ እኛ ራሳችን እንኳን አሁን አንድ ላይ ሆነን ስንሰራ ከስራ ባልደረቦቼ ጋር ከስራ ከወጣን በኋላ ተደዋውለን ስለነዛ ታሪኮች ተረብሸን የምናወራበት ጊዜ አለ። አንድን ታሪክ እየሰራን ስለተውነው ታሪክ 2ና 3 ሰዓት በስራ ሰዓት የምናወራበት ጊዜ አለ። ውስጣችንን ረብሾን እንኳን ስለተመልካች ልናቀርበውና እጅግ በጣም አስከፊ የሆኑ ወንጀሎች በሀገራችን አሉ።
እንግዲህ የእኛ ፕሮግራም አንደኛ ለየት ያለ ፕሮግራም ነው። ምክንያቱም አጠቃላይ ወንጀል ነክ የሆኑ ነገሮችን እጅግ በጣም ሰውን የሚያስተምር ትልቅ ፕሮግራም ነው። ስለዚህ ዋናው ዓላማችን ምንድን ነው? ይህን ፕሮግራም ስናቀርብ ሰው ላይ ነው መስራት የምንፈልገው። ሰዎች ከዚህ ፕሮግራም ምን እየተማሩ ነው? ምን ይማራሉ? ምን ያህልስ መጠንቀቅ አለባቸው የሚለውን ለማስጨበጥ ስለሆነ በዚህ ፕሮግራም ላይ እያንዳንዱ እስከዛሬ ቀርቦ የነበሩ ወንጀሎች፣ አሁንም እየቀረቡ ያሉ ወንጀል ታሪኮች እጅግ በጣም ለሰው አስተማሪ በመሆኑ ሰው ከዚህ ፕሮግራም የሚማረው ምንድን ነው? አንደኛ ፕሮግራሙ ላይ ሲቀርብ ወንጀለኞች አሉ፣ ድርጊቱን ፈጣሪዎች አሉ፣ ድርጊቱም ደግሞ የተፈጠረባቸው ወይም ወንጀል የተፈጸመባቸውን ሰዎች አብረን ነው የምናቀርበው እና የነዛ የወንጀሉ መነሻን ስናየው በጣም ስስ የመሰሉ፣ ትንንሽ የመሰሉ፣ ተራ የመሰሉ ጥቂት ነገሮች ናቸው በኋላ ጎልተው ትልቅ የሆነ ወንጀል ፈጥረው ብዙ ቤቶችን የበተኑ፣ ብዙ የተለያዩ ትዳሮችን ያናጉ፣ ቤተሰብን ያናቆሩ ስለሆኑ፣ በተለይም ደግሞ በሀገር ደረጃም ስናይ ከሙስና ጋር በተያያዙ፣ ከመሬት ሽያጭ ጋር፣ ከቅሸባ ጋር በተያያዘ አገርን ድረስ የሚያጠፋ ወይም የሚያከስሩ ትልልቅ ወንጀሎችን ለማሳየት ሞክረናል። ይህ ማለት ደግሞ እያንዳንዱ ሰው ከዚህ ፕሮግራም መማር ያለበት ትልቅ ነገር አለ። ለምን እነዚህ ወንጀል ፈጣሪዎች የመጨረሻ የደረሰባቸውን ነገር ለማስጨበጥ እየሞከርን ነው። ወይ ቤታቸው ሲፈርስ፣ ወይ ታስረው ልጆቻቸውን ትተው በእስር ሲያሳልፉ፣ አንዳንዶቹም ደግሞ ተራ በሚባል ወንጀል ገብተው ሕይወታቸውን ሲያጡ የሚያሳዩ በጣም በጣም የረቀቁ ወንጀሎችን ነው እያሳየን ያለ ነው እና እነዚህ ደግሞ ወንጀሎች እጅግ በጣም አስተማሪ ስለሆኑ ህብረተሰቡ ከዚህ ታሪክ ከእያንዳንዷ ፕሮግራም በመነሳት ራሱን ከወንጀል ከተለያዩ ነገሮች መጠበቅ እንዳለበት በዚህ አጋጣሚ በድጋሚ ለመንገር እወዳለሁ።
የምናቀርባቸው የወንጀል ታሪኮች ሰዎች ላይ ደርሰው አይተናል። እኔ ላይ አይደርስም ብለን ማሰብ የለብንም። በሰው የሚማር ብልጥ ነው ይባላል እና ከሰዎች ታሪክ አይተን መማር መቻል አለብን።
እኛ ጋር የሚመጡትን የምናያቸውን የወንጀል ታሪኮች ሁሉ ብናቀርብ እጅግ በጣም አስቸጋሪ ነው የሚሆነው እና ሁልጊዜም ቢሆን ማሳሰብ የምንፈልገው ከፕሮግራማችን የምታገኙት እውቀት እንደ ፕሮግራም ብቻ ሳይሆን በራሳችሁ ሕይወት ላይ apply አድርጉት፣ ለራሳችሁ ሕይወት ተጠቀሙበት፣ ለራሳችሁ ሕይወት ጥንቃቄ አድርጉበት ልንል ነው የምንፈልገው።
ይህ ዘጋቢ የወንጀል ድራማ ሕይወት ዘርቶ ለአድማጭ ተመልካች ሲቀርብ የእያንዳንዱ ሙያተኛ ድምር ውጤት በመሆኑ ሳምንታዊ ፕሮግራሙን አጓጊ እንዲሆን አድርጎታል። በተለይ በተመልካች ተወዳጅነቱ እየጨመረ እንዲመጣ ምክንያቱ በሀገራችን የተለያዩ በየሰው ሕይወት ያሉ እውነት የማይመስሉ ለሰው ጆሮ የሚከብዱ በምስልና በድምፅ ታግዘው በየሳምንቱ ስለሚቀርቡ በተመልካች ዘንድ ተመራጭ ዘጋቢ ድራማ ሆኗል። ለመሆኑ ይህ የወንጀል ዘጋቢ ድራማ ዓላማው ምንድን ነው? ማንንስ ታላሚ አድርጎ ለተመልካቾች ይቀርባል? የሚለውን ስንዳስስ የሰው ልጅ በሕይወት ውጣ ውረድ በአንድም በሌላ መልኩ ወንጀል ውስጥ ተነክሮ መውጫ ቀዳዳ ጠፍቶት ይስተዋላል። ሆኖም ይህ የወንጀል ድራማ ዋና ዓላማው ከዚህ ቀደም የተፈጸሙ የወንጀል ታሪኮችን መነሻ አድርጎ ስለ ወንጀሉ አፈጻጸም ሁኔታ ወይንም የወንጀሉ አፈጣጠር መነሻ ምክንያቶች ብሎም አስከፊ ውጤቶችና አንድ ሰው ወንጀል ውስጥ ተነክሮ እንዳይገኝ መከላከያ መንገዶች ላይ ያተኮረ መረጃዎችን፣ ግንዛቤዎችን በመስጠት ህብረተሰቡ ብሎም ማህበረሰቡ ስለ ወንጀል አስከፊነትና ጉዳት ያለውን ንቃተ ህሊና በማሳደግ አድማጭ ተመልካቹ ሁሉም በየግሉ ወንጀልን የመከላከል አቅሙ እንዲዳብር በማገዝ በሀገራችን በተለያዩ ቦታዎች ሕግ የሌለ እስኪመስል የሚፈጸሙ ወንጀሎች እንዲቀንሱ ተሰናድቶ የሚቀርብ ሳምንታዊ የወንጀል ዘጋቢ ድራማ ነው። በሌላ በኩል ደግሞ ይህ ዘጋቢ ድራማ ሁሉንም የህብረተሰብ ክፍል ታልሞ በሁሉም ዕድሜ ክልል ላይ ላሉ ሊከታተሉ በሚችልበት መልክ የሚቀርብ ነው። በዋናነት ደግሞ ንቁ የሆነው የህብረተሰብ ክፍል ታላሚ በማድረግ ከወንጀል የነጻ ትውልድን ከመፍጠርና ስለ ወንጀል ባለው አመለካከት ለውጥ ማምጣቱ ላይ ስለ ህይወት ትኩረት ይሰጣል። ሆኖም ከነዚህ ህብረተሰብ በተለያዩ መልኩ በሴት እህቶቻችን የሚደርስ ጾታዊ ትንኮሳ፣ ወጣቶች ለሱስ ተገዢ ሆነው በተጣመመው የህይወት ጎዳና ሲጓዙና የህፃናት ስርቆት በሀገራችን በመንሰራፋቱ በእነዚህ የህብረተሰብ ክፍል ታላሚ ከማድረጉም ባሻገር ጥንቃቄን እንዲያደርጉ እናስገነዝባለን። ታዲያ ይህን አጓጊና አስተማሪ እንዲሁም ዘወትር በየሳምንቱ የሚጠበቀውን የወንጀል ዘጋቢ ድራማ እያቀናጀን ከሳምንት ሳምንት ስንጓዝ አድማጭ ተመልካቾቻችን በሀሳብ አብራችሁን ስትጓዙ የቆያችሁ ሲሆን አሁንም በስልክም በአካልም ለምትሰጡን የሚያጎለብት ጥያቄም ሆነ ሀሳብ እንድትሰጡን ስንል ከታላቅ አክብሮት ጋር ልንገልጽላችሁ ወደድን።
አስተያየት በጣም ነው የምንቀበለው። ምክንያቱም ያለ አስተያየት የሚሰሩ ስራዎች በፍጹም ሊጎለብቱም ሊሻሻሉም አይችሉም። እስካሁንም አስተያየት እየተቀበልን ነው። በስልክም የሚሰጡን አሉ። ምክንያቱም በተደጋጋሚ ፕሮግራማችንን ስናስተዋውቅ አስቀድመን እንደውም ከሰው በጣም አስተያየት እንደምንፈልግ ነው የምንናገረው። ለዛም ነው ስልክ ቁጥሮች አሉ፣ የፌስቡክ page ኦች አሉን እና በእነዚህ አስተያየቶችን ከህዝብ እየተቀበልን ነው እስካሁንም ማለት ነው። በሚሰጡን አስተያየትን መሰረት ደግሞ ብዙ ነገሮችን አሻሽለናል። መጀመሪያ ፕሮግራሙ ከተጀመረበት ጀምሮ አሁን እስከደረሰ ድረስ በእያንዳንዷ ሳምንት የተለያዩ መሻሻሎችን አድርገናል። ከዚህ ቀጥሎም ባለው የህዝብ አስተያየት እጅግ በጣም አስፈላጊ በመሆኑ፣ ምክንያቱም ፕሮግራሙ እጅግ በጣም አስተማሪ ከመሆኑ አንጻር ከሚመለከተንም ደግሞ ይሄ ያለው ህብረተሰብ ስለሆነ ከነዚህ የምናገኛቸው አስተያየቶች ፕሮግራሙን የበለጠ አሻሽለን ጥሩ አድርገን ለህዝብ ጆሮ ጥሩ ሆኖ እንዲደርሱ ለማድረግ ስለሚረዳ የህዝብ አስተያየት አዎ በሚገባ እንቀበላለን። አሁንም ስልኮቻችንም የተለያዩ የፌስቡክ ገጾቻችንም ዝግጁ ስለሆኑ አስተያየታችሁ ከበፊቱ በበለጠ አይለየን ነው የምንለው።
ይህ ሳምንታዊ ዘጋቢ ድራማ በምስል ወደ ተመልካቾቻችን እንድናደርስ በዋናነት በአብሮነትና በአጋርነት ያገዘንን ፋና ብሮድካስቲንግ ኮርፖሬሽን እያመሰገንን እንዲሁም የተለያዩ የወንጀል ታሪኮችን ሳይሰስቱ የፖሊስ ማህደር እየመዘዙ ማህበረሰቡን አንጹበት ብለው በልባዊ ቅንነት የሚሰጡንን የህግ አካላት ሳናመሰግን አናልፍም። በመጨረሻም ይህንን እውነተኛ ታሪክ በታሪኩ ላይ ወክለው በሚጫወቱት ተዋናያን ለተመልካቾች በሚመጥንና በማይሰለች መልኩ ስናቀርብላችሁ ዘውትር አብሮነታችሁ ስላልተለየንና ለወደፊትም ስለማይለየን ምስጋናችን የላቀ ነው። ውድ የስለ ሕይወት ተከታታዮቻችን፣ ስለ ሕይወት ተከታታይ የወንጀል ዘጋቢ ድራማ ወደ ተመልካቾቻችን ስናቀርብ የተለያዩ ጊዜ የሚቀርቡ ታሪኮች ምን ያክል እውነታነት አላቸው የሚል ተመሳሳይ ጥያቄዎችን የጠየቃችሁን ተመልካቾቻችን እንዳላችሁ እሙን ነው። በመሆኑም ይህ በተከታታይ ሳምንታት የሚቀርብላችሁ የወንጀል ዘጋቢ ድራማ እያንዳንዱ ህብረተሰብ ህይወት ገብቶ የሚዳስስ፣ ከፖሊስ ማህደር የምናገኛቸው በሀገራችን የተፈጸሙ እውነተኛ ታሪክ ናቸው። ነገር ግን ሁሌም እንደምንገልጸው ተዋናያኖቹ የታሪኩ ባለቤት ሳይሆኑ ታሪኩን ወክለው የሚጫወቱ ተዋናያን መሆናቸውን ሳናሳስብ አናልፍም።
ማመስገን የምፈልገው አካል ማንን ነው? ምንድነው? በስራችን ወቅት በጣም ብዙ የሚያጋጥሙ ነገሮች አሉ። ስለ ህይወት ስለ ህይወት ሆኖ እንዲሄድ ከጎናችን በጣም ብዙ አካላቶች አሉ። ከውስጥ እንኳን ብንጀምር crew ን በጠቅላላ ማመስገን እፈልጋለሁ። ምክንያቱም crew በመተማመን፣ በመነጋገር፣ አንዱ ከአንዱ ሀሳብን share በማድረግ ስለ ህይወት እንዲህ ለህዝብ ሲደርስ ተወዳጅነትን ይዞ እንዲሄድ የሚያደርገው ሙሉ crew ነውና crew ን አመሰግናለሁ። ለቀረጻ የሚያስፈልጉ ግብአቶችን በመስጠት ፋይናንሶች በኩል ያለውን more ትብብር፣ ከዛም አልፎ ደግሞ ለቀረጻ የሚመጡ actor ኦች አሉ። እነዛ actor ኦች ሙሉ ጊዜያቸውን ሰጥተው፣ የስራ እንትናቸውን ትተው፣ ስራዬ ብለው መጥተው የሚሰራው ስራ እውነተኛ ታሪክ አስተማሪነቱ በጣም የጎላ ስለሆነ ያንን ሁሉ ግምት ውስጥ በመክተት ከኛ ጋር አንድ ላይ በመስራት ስራችንን ጥሩ አድርገው አብረው የሚሰሩት እነሱ ናቸውና እነዚህን አካላቶች በጠቅላላ
ማመስገን የምፈልገው መጀመሪያ የስራ ባልደረቦቼን በጠቅላላ ላመሰግን እወዳለሁ። ጥሩ የሆነ የስራ መነሳሳት እንዲኖር አሪፍ የሆነ የ team work ስላለ ሁሉንም ላመሰግናቸው እወዳለሁ። ከዛ በመቀጠል ስለ ፕሮግራማችን አስተያየት እየሰጡ ቀን በቀን መስተካከል ያለባቸውን ነገር እየደወሉ የሚነግሩን ተመልካቾቻችን እናመሰግናለን። ሌላው እጅግ እጅግ በጣም የማመሰግነው መኖሪያ ቤታቸውን፣ ካፌያቸውን እና የተለያዩ ቁሳቁሶችን በመስጠት ስለ ሕይወትን የሚደግፉ ሰዎችን ከልብ በመነጨ ላመሰግን እወዳለሁ። በቢሉላ እና በስራ ባልደረቦቼ ስም በጣም አመሰግናለሁ።
እኛ ማመስገን የምንፈልገው ብዙ አካላት አሉ። በመጀመሪያ ይህንን ታሪክ እንድንሰራ ፍቃድ የሰጠን የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮን እንዲሁም የተለያዩ የሕግ ተቋማትን ታሪክ በመስጠት ህብረተሰቡ እንዲማርበት ብለን ስንጠይቃቸው ተባብረው ከኛ ጋር እንዲሰራ ፍቃድ ስለሰጡን እጅግ አድርገን እናመሰግናቸዋለን። ፋና ቴሌቪዥን ከኛ ጋር ለመስራት ፈቃደኛ በመሆኑ በጣም እናመሰግናለን። ከዛ በተጨማሪ ውድ ጊዜያቸውን ሰውተው ከኛ ጋር ሆነው ፕሮግራማችን የሚከታተሉ፣ ለፕሮግራማችን መሳካት ቀና እንዲሆን ጉድለቶቻችንን ሁሉ እየነገሩ አስተያየት እየሰጡን አብረውን ያሉ ተመልካቾችንም እጅግ በጣም ልናመሰግን እንወዳለን። እንዲሁም ደግሞ ለፕሮግራሙ መሳካት አሁንም የተለያዩ ነገሮችን፣ ቤቶችን፣ ካፍቴሪያዎችን፣ የተለያዩ ቁሳቁሶችን በመስጠት፣ የተለያዩ ቦታዎችን በመስጠት ለሚተባበሩን ሁሉ እጅግ በጣም አድርገን እናመሰግናለን። ስማቸውን የጠቀስናቸው፣ ያልጠቀስናቸው፣ ከጎናችን ሆነው ለስራው መሳካት ሁሉ ትልቅ አስተዋጽኦ የሚያደርጉልንን ሰዎችና ተቋማት በሙሉ እጅግ በጣም አድርገን እናመሰግናለን።